ያረፈደ ፍቅር። ጸሐፊ ሀያት፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። ክፍል 1። ታውቃለህ፣ ያን ውበት አፈር ይበለዋል ብሎ ማሰብ ዘበት ነበር ለኔ። ሳቋ፣ ኩርፊያዋ፣ እብደቷ፣ ብቻ ሁሉ ነገሯ ቆንጆ ነው። አንድ የምወድላት ነገር አለ፣ ብቻውን የምታጉረመርመው ነገር። ፈገግታዋ ገዳይ ነው። ከፀጉሯ አንስቶ እስከ እግር ጥፍሯ ምንም አልጎደላትም። ውብ የሚለው ቃል ያንስባታል። እልህኛ ነበረች፣ ግን በፍቅርም እንደዛው። ወዳጀ ብዙ ነች፣ የቤቱም እንቁ ነች። ሁሉም ይወዷታል። ሀታ እኛ ቤት ራሱ እናቴ፣ እህቶቼ ብቻ ምን አለፋ ተወዳጅ ነች። እብደቷ ብቻ ይማርካል። እናት መሆን ለእሷ ትልቅ ስኬት ነበር። ሁሌም ከትንሽየዋ ሆዷ ላይ እጇን አሳርፋ እየደባበሰች ከልጇ ጋር ታወራ ነበር። ነገር ግን ስትታይ ምኗም ነፍሰ ጡር አይመስልም። ሆዷ በጣም ትንሽ ነው። እንዳሻት ትሆናለች። ኡሚ ሁሌ ትቆጣት ነበር። አንድም ቀን ግን ይህ አማረኝ ይህን አምጣልኝ ብላ አልትጨማለቅም። ምክንያቱም አብሬያት አልነበርኩም። አብዛኛውን ጊዜዋን ለብቻዋን ነበረች። እኔ ከረፈደ ነበር የደረስኩት። መጀመሪያ አካባቢ እብደቷ ቅብጥብጥ ስለምትል ጥላቻ ነበረኝ፣ ግን ቀስ በቀስ በፍቅሯ አሰረችኝ። ከረፈደ በኋላ አይኑ ፍም መስሏል። በእያንዳንዱ ንግግር ውስጥ ጥልቅ ሐዘን አለ። በታሪኩ ተመስጦ የሚሰማው ወጣት እንዲቀጥልለት ይቁለጨለጫል። ዝምታ ሲረዝምበት ግን እሺ እንዴት ተዋወቃችሁ? አይሆንም አባዬ፣ እኔ ትልቅ ሴት ነኝ እኮ ራሴ መወሰን እችላለሁ። ስርዓት ይኑርሽ። ከመጀመሪያው ነው እንዲህ ለእኔ መልስ መስጠት የጀመርሽው? ይሆናል ላልኩሽ ይሆናል። አይበቲ ውርድ ከራስሽ። ፊታቸውን አጨፍግገው ከሰፊው ሳሎን አባትና ልጅ ይጨቃጨቃሉ። ቁጣቸው እንደማያባራ ሲገባት ሳሎኑን ለቃ ወጣች። ግቢው ውስጥ ከተደረደሩት ቅንጡ የቤት አውቶሞቢሎች አንዱን አስነስታ የግቢያቸውን ጠባቂ የግቢውን በር እንዲከፍትላት በእጇ ምልክት ሰጥታው ከፍቶላት ወጣች። ቀያይ ጉንጮቿ በንዴት ሊፈርጥ የደረሰ ቲማቲም መስለዋል። ሉጫ ጥቁሩ ግንባሯ ላይ ድፍት ያሉትን baby hair ኦቿን በብስጭት ታሻቸዋለች። ንዴቷ ጣራ እንደነካ የምትሰራበት ድርጅት ደረሰች። እንድትረጋጋ መኪናዋን ወደ ማቆሚያው አስገብታ ቡና ልትጠጣ ግቢ ውስጥ ከሚገኝ ካፌ ገባች። እንደተረጋጋች ለራሷ ሲታወቃት ሂሳብ ከፍላ ወጣች። ቀይ፣ እድሜዋ 20ዎቹ መጀመሪያ አካባቢ ያለ፣ ውበቷ ከሩቁ የሚጠራ፣ በጥቁር አባያ በጥቁር ሂጃብ ፍክት ያለች ወጣት ወደ ድርጅቱ ስትገባ ያያት አብሯት ባይኑ ይሸኛታል። ከቢሮዋ በር ስትደርስ ከፍታው ገባች። ለስራ ባልደረቦቿ ሰላምታ ሰጥታ ጠረጴዛው ላይ የተደረደሩትን ፋይሎች መቃኘት ጀመረች። ማነች ይችህ ሴት አላችሁ አይደል? በጭቅጭቅ ከፈትኩት። ሀኒያ እባላለሁ። ተወልጄ ያደግኩት እዚሁ በመዲናችን አዲስ አበባ ነው። እናቴ ዛህራ ሰዒድ፣ አባቴ ቁጡና ብዙዎቹ ዘንድ ታዋቂና ወዳጅነት ያለው አህመድ ከደር ይባላል። ወሎዬ ነን። የምንኖረው ፒያሳ ነው። የተወለድነውም ያደግነውም እዚያው ነው። ቤት ውስጥ ሰባት ነን። እኔ አምስተኛ ልጅ ነኝ። ከኔ ታናሽ ሚናና ሪማስ የሚባሉ መንታ እህቶች አሉ። 11ኛ ክፍል ተማሪዎች ናቸው። አራት ታላቅ አለኝ። የመጀመሪያው ቤታችን ታላቅ ፈይሰል ይባላል። Accounting and finance graduate አድርጎ ስራ የያዘ ሲሆን አግብቶ የሶስት ልጆች አባት ነው። ሁለተኛው አሚር የአባቱን ፈለግ ተከትሎ ጎበዝ ነጋዴ ነው። ከአሚር ተከታይ ኑሰይባ ትምህርት ከ12 አቁማ አግብታ ሁለተኛ እርጉዝ ነች። ከኔ ታላቅ ዳንያ በ nursing ተመርቃ ካገባች አመት ሲሆን የ5 ወር እርጉዝ ነች። ኡሚ የቤት እመቤት ስትሆን አባዬ ቀንደኛ ነጋዴ ነው። የምንኖረው ብዙ ቤተሰቦች ነን። ሴቶቹ አግብተው ቢወጡም ወንዶቹ እዚሁ ነው አግብተው የሚኖሩት። ማናቸውም በራሳቸው ምርጫ አላገቡ። እኛ ቤት አንድ ህግ አለ። እሱም በቤተሰብ የሚመጣ ትዳር ነው። አባቴ መርጦ አግቡ ሲለን እሺ ነው። ይህ ነገር በጣም ያበሽቀኛል። ሌሎች ታላላቆቼም አንዳቸውም ሳይቃወሙ አግብተዋል። ጭቅጭቃችንም ይህ ነበር። አባቴ ጓደኛውን ልጅ እንዳገባ እያስገደደኝ። አቶ ከድር ይባላሉ። በጣም ታዋቂና ዝነኛ ባለሀብት ናቸው።
ስራዬንም ያገኘሁት በዚያው ነው። የልጃቸው ድርጅት ውስጥ ነው ተቀጥሬ የምሰራው። በ marketing ነው የተመረጥኩት። ለስራዬ ትልቅ ቦታ አለኝ። ታታሪነት ከአባታችን የወረስነው ነው። ተማሪም እያለሁ በጣም ጎበዝ ተማሪ ነበርኩኝ። ተቀጥሬ የሰራበት ድርጅት ባለቤት የጓደኛው ልጅ ኢጃዝን ነበር እንዳገባ የሚያስገድደኝ። ኢጃዝ ማለት ወንዳ ወንድ አቋም ያለው፣ በዲኑ ጠንካራ፣ መልክ ሲታደል መጨረሻ የደረሰ ይመስላል። ጥቁረቱ ብቻ ምንም የሚያምር ነገር የለውም። ከመልኩ ምን አለሽ ትሉ ይሆናል። ጸባዩ ደስ አይለኝም። ጢባሩና ለሰው ያለው ንቀት እንድጠላው አድርጎኛል። የፈሩት ይደርሳል፣ የጠሉት ይወርሳል ይባል የለ። የሀገሬ ሰው ይኸው አግቢ ብለውኝ እርፍ። ጠረጴዛው ላይ የተደረደሩትን ወረቀቶች ሰብስቤ ወደ ለማስፈረም አባቴ እንዳገባው የሚጨቀጭቀኝ ሰውዬ ቢሮ እየሄድኩ ነው። አንኳኩቼ የገባው ቀና ብሎ እንኳን አላየኝም። ንቀቱ እኮ አሁን ይህን አንድ ቀን እንኳን ስቆ የማያውቅን ሰው ምን ብዬ ነው የማገባው? ሲታይ ራሱ ወደ መልኩ አያምር ወይ ጸባዩ አያምር፣ ሲያስጠላ። ፈርሞ ጨርሶ በኋላ ከተመቸሽ ስትወጪ ማውራት ይኖርብናል። ከጸሐፊዋ በኩል አሳውቂኝ። አይመቸኝም። ፍቃድሽን አልጠየኩሽም። ወይኔ ሀንያ፣ እንዲህ ልቅና አባቴን የሚያስንቀኝ ሊያዘኝ የሚፈልግ ምን እንደምታመጣ አይሃለሁ። ደነስ። በሩን ወረወሬ ዘግቼው ሳጉረመርም ወጣው። ሀኒ የባለፈው ምን አልሽኝ? እንዴት እናድርግ? ወር ሊሞላት እኮ ነው አንቺ ሀኒያ። ከሰመጥኩበት ሀሳብ እየወጣው ምንም ያልኩትን አልሰማሽኝም? አፎን ሂኮ ሀሳብ ውስጥ ሆኜ እኮ ነው። ሀኒ በረቢ ምንድን የሆንሽው? ዛሬ ሳቅሽ ሁሉ ጠፍቷል። ይኸው እስቲ ፊትሽን በረህማ ባክሽ ተኛ። አባዬ እኮ አመረረ። ምኑን? አንቺ ደግሞ ነገር ትረሻለሽ። ኢጃዝ እንዳገባው ነው። ሀሀ ጥርስሽ ይገፍ። እኔ ተጨንቅ ያለው አንቺ ገልፍጪ። ድሮም ለአንቺ ማውራቴ። አንቺ እኮ ያስመሰልሽው አባትየውን አግቢ የተባልሽ ነው። እና ምን ችግር አለ? አንቺማ የሆን የጎደለሽ ነገር አለ። ይህ ውስጥ አንድ ቀን እንኳን አስቤው እኮ አላውቅም። ደግሞ እንዴት እንደሚቆላው ጠቋራ ሴጣን። Hey hey፣ ስርዓት! አለቃችንን መስደብ እንደሚያስቀጣ አዋቂ። በእርግጥ አይካድም፣ ቁንጅና ከዚህ ድርጅት የሚያክልሽ የለም። በመልክ አትስተካከዩም። እሱም ግን ወንዳ ወንድነቱ፣ ኮስታራነቱ ስንት ተቀጣሪ ሴት ሰራተኛ እንዳንበረከካት ዘንጊ። አመስግኝ እንደው እኔ ሴት እንጂ ሁሉም ሴት አይደለሁም። ጀመረሽ ደግሞ ፈላስፋሽ። አሁን እሱን ታይና ስወጣ እንዳገኘው ጠይቆኛል። እና ምን አሰብሽ? መቅረት። አንቺ ልጅ አብደሻል መሰል። ጤነኛ ነኝ አልሐምዱሊላህ። እንዴት እኮ እንደሚያደርገው ስላላየሽ እንደ አባቴ እኮ ነው ፍቃድሽን አልጠየቅኩሽም ያለኝ ባልሰራለት። ባል ማለት አባት ነው እኮ። ደግሞ ይህንን ልህሽን ታዩ አገኘውና ምን እንደሚል ስሚ ይሻላል። አዎ ምናልባት እሱም እንደማይፈልግ ሊነግርሽ ይሆናል። ባደረገልኝ። አንዳንዴ እኮ ጭንቅሎሽ ይሰራል። አዎ እንግዲህ የአንዳንዶቹ አልሰራ ሲል አውራሽ በቃ። አይ ኧረ እየጮህኩ ነው። አትነጅሽኝ፣ ልስራበት። በይኔም ወደ ስራዬ። ከጎናችሁ ጭንቀታችሁን እንደ ራሱ አይቶ የሚጨነቅላችሁ ጓደኛ ሲኖራችሁ እድለኛ ናችሁ። ፊርዴ የቤት ስያሜዋ፣ ሂክማ ዋና መጠሪያዋ፣ ከልጅነት እስከ እውቀት አብሮ አደጌ እህቴ፣ ጓደኛዬ፣ ሁሉ ነገሬ ነች። ከልጅነታችን ጀምሮ አብረን አፈር ፈጭተን አድገን አብረን በአንድ ወንበር ተቀምጠን ፊደል ቆጥረን አብረን ያደግነው። ሁለታችንም አንድ ኮሌጅ ነው የተማርነው። አሁን አንድ ላይ ነው የምንሰራው። ላየን ሁሉ በአሚር የተጣበቅን እስኪመስል አለመገንጠላቸው ግርምትን ሆኖባቸዋል። ከልጅነት እስከ እውቀት ይሉታል ይህን ነው። ፍቅራችንን በስድብ ነው የምንገልጸው ማለት ይቻላል። ሂኮ ልቅም ያለች ቆንጆ መሆኗ ብዙዎች እህትማማቾች ናቸው የሚልን ሀሳቤ ይይዛሉ። ነን ማለት ይቻላል። አባቴ ማንም ቤት እንዲያድር አይፈቅድልኝም። እነ ፊርድ ቤት ግን እንደ ቤቴም እሷም እንደ ቤቷ መታ ውላ አድራ የምትሄድባቸው ጊዜያቶች አያሌ ናቸው። አሁን አግብታ ተወች እንጂ ከኮሌጅ እንደተመረቅን ያገባችው። አጨብጭቤ ሞሽሬ ነው የዳርኳት። እዚያው ኮሌጅ ውስጥ ያለ መምህር በፍቅሩ ጠብ አድርጓት ስንት ንጋት ላይ ቆማ አላህንም አላሳፈራትም። ሀላላ አድርጎላት የአንድ ዓመት ወንድ ልጅ እናት ሆናለች። እናት ስትሆን ይተዋታል ብልም ፍንክች አሁንም እንደ ልጅነታችን እንደ ድሮ ብሽቅ ነው የምታደርገኝ። እንደ እውነቱ ስድቧ ራሱ ይናፍቀኛል።
ለሰከንድ ከአይኔ ስትርቅ ቅር ቅር ይለኛል። በጣም ነው የምወዳት። ይህም ብትሰማ በሙቀት ትቀልጥና አማካሪ ጓደኛ እንዳላጣ አፌን ልሰብስብ። 7 ሰዓት ሲሆን እዚያው ቢሮ ውስጥ የሱሁር ሰላታችንን ሰግደን ምሳ ከአቅራቢያችን ያለ ካፌ ሄደን ልንበላ ስወጣን። ብዙውን ጊዜ ምርጫችን አንድ ነው። አትክልት መመገብ እናዘወትራለን። አዘን ወዲያ ወሬያችንን ሰጠን። ግን ፊርድሻ አይፈልገውም ይህን ጋብቻ የሚል ይመስልሻል? ቆይ አሁን ምን ነው ጠንቋይ የሚመስለው? ኡፍ ጀመረሽ ደግሞ። እኔ ተጨንቄ ያላንቺ አልግጭ። Oh sorry honey፣ ይቅርታ ምን ላድርግ፣ ለምቦጭሽን ዘፈዘፍሽ። አንዴም ሳትስቂ ሁሌ አይሳቅማ። እስም መች አጣሁ። ተረበረቢ honey፣ በቃ ለኃይለው ነው የሚሆነው። ይቺን honey ን ያላውቃትም ትጨናነቅሽ ምን ትፈይጃለሽ? ግን እኮ ብላ ቀረቀረች። ግን ምን አባዬ አምርሯል። አምኜ ልቀመጥ አማራጭ የለኝም። ነይ እስቲ ወደዚህ፣ አይዞሽ፣ ይህችም ቀን ታልፋለች። ጎያዋ እየከተተቻት። የምሳ ሰዓታችን አብቅቶ ወደ ስራ ተመለስን። ሁለታችንም በስራ ተወጥረን ሳናስበው ሰዓቱ ገሰገሰ። መውጫችን ደርሶ ኢጃዝን ለማግኘት ፊርዴን ተሰናብቼ ወጣው። የቀጠረኝም ቦታ ከድርጅቱ አጠገብ የሚገኘው ትንሽዬ ካፌ ውስጥ ነው። ልክ እንደገባው በአይኔ ስፈልገው አገኘው። ድሮንስ ጥቁር ነገር ከሩቁ አይደል የሚያሰብቅ? ምን ይመስላል ጥቁር በግ። ሄጄ ቁጭ አልኩኝ። ምን ይምጣልሽ? ታዘሽ። ምንም አልፈልግም። You're right። ወደ ጉዳይ ግባ። Okay። ስለ ጋብቻው መቼስ አባትሽ ነግረውሻል አይደል? ምን አሰብሽ? ምንም አላሰብኩም፣ አላስብም። በደረቅ አማርኛ። መልካም። እናንተ ትፈልገዋለህ ነው? የቤተሰቦቼ ምርጫ ምንጊዜም ለእኔ ትልቅ value አለው። አባቴን ታውቂዋለሽ፣ መቼስ ከትዕዛዙ አንዛነፍ። በእርግጥ አንድም ቀን አንቺን አስቤሽ አላውቅም። እና ለምን አባትህ ነው የጠራኝ? እኔ ራሱ አንተን አምኜ መውጣቴ ደነዝ ነሽ ሀንዬ። አሁን በውስጥሽ ማጉረምረምሽን ትተሽ ከዚህ ብሽቅ ሰውዬ ተነስተሽ ውጪ። ከጨረስክ መሄድ አለብን። ቦርሳዋን ይዛ እየተነሳች አልጨረስኩም። በስልጭት ምንድነው? ቀጥል። ከእንግዲህ ላገባ ነው ባሌ ነው ብለሽ ሰበብ እንደፈጠርሽ ከስራ መቅረት ሌላ act ለማሳየት ብትሞክሪ ስራሽን እንደምታጪ እንድታውቂ። ምን ነው አንተ ድርጅት የተቀጠርኩባት ቀን የተረገመች ትሁን። ስራሽን የምታጪው ምን ይመስላል? እየተመናቀረች ወጣች። ሀንያ ተረጋጊ እንጂ በዚህ የማይረባ ሰውዬ አትብሸቂ፣ ተረጋጊ። ስትወጣ ፊርዶስ ቆማ እየጠበቀቻት እንደሆነ ተመልክታ ወደ እሷ መራች። ምን አለሽ? ባክሽ ተይኝ፣ ቀድሞ ነው አልሄድም ስልሽ ካልሄድሽ ብለሽ ነው ጨጓሬን የምታስልጭኝ። ቆይ እንጂ ምን ብሎሽ ነው? ተይም ባክሽ፣ ማታ በስልክ እናወራለን። አሁን ጭንቅላቴ ሊፈነዳ ነው። ወይ ጓደኛዬ፣ ፊትሽን እኮ ብታዩ የረዩን አሻንጉሊት ነው የምትመስዪው። ውይ ፊርዲ፣ መቼ ይሆን በእኔ መቀለድሽን የምታቆሚው? ኦፍ ፊርዲ። ወደ መኪናዋ እየገባች ሳቋን አላቆም እያሽቃበጠች ነይ ባክሽ ግቢ ልሸኝሽ፣ ጥርስሽን ብርድ እንዳይመታብሽ። ይኸው የሸፈንኩት ሂጂ፣ ሀቢቢ እየመጣ ነው፣ ሊወስደኝ እየጠበቅኩት ነው። የራስሽ ጉዳይ ቻው ብላት መኪናዋን አስነስታ ወደ ቤት መንገድ ጀመረች። እቤት ደርሳ መኪናዋን ስታጮህ ግቢው ተከፍቶላት ገባች። ሳሎን ማንም የለም። ወደ ክፍሏ ገብታ ልብሷን ቀይራ ውዱ አድርጋ መግሪብ ደም ሰግዳ ጋደም ልትል ስትል ሀኒያ፣ አንቺ ሀኒያ። አቤት። እረ በጀሊሉ ልትሞቱ ነው እንዴ? ወይንስ የሚጠራኝ ደንቆሮ ነው? አቤት። እማዬ እየጠራችሽ ነው። እና ምን አባሽ ላንቃሽ እስኪሰነጠቅ ነው የሚያስጮህሽ? ዱሉዝ። ታናሽ እህቷ ሚና ነበረች። እየተመናቀረች ወደ እናቷ አመራች። አቤት እማዬ ጠራሽኝ? ምን ይዘፈዝፍሻል? ስራ ትሰሪ? እማዬ ስራ እኮ ደክሞኝ ስለገባው ትንሽ ልረፍ ብዬ እኮ ነው። ልጄ ከእንግዲህ ማረፍ የለም። የምታገቢው የባለቤትሽ ቤተሰብ አንደኛው ትልቅ ነው፣ ስራ ይበዛበታል። ቀልጠፍጠፍ ማለት አለብሽ። ሙያ ልመጂ፣ ስሜን አታስጠፊ። ቆይ ምንድን ነው ጉዱ? ለሰራተኝነት ነው እንዴ የሚፈልጉኝ? አሁን ማጉረምረሙን ትተሽ ይህን ስጋ ክተፊው። እሺ እማዬ ከትፈዋለሁ፣ ግን የሆነ ቀን ይቆጫቸዋል። አባዬም አንቺም አበሳጩን፣ ችግር የለውም። አቤት አቤት፣ ወግ ወጉንማ ይዘሽልኛል። ገልቶ በያትነጫንጪ፣ ስራሽን አርፈሽ ስሪ። ለባልሽ ምን ሙያሽ ልታሳይ እንደሆነ አይልሻለሁ።
ለባልሽ? አይ የለም የለም፣ ለሚስትሽ። አይማ ምን ነው ሙያ የላትም ብሎ በፈታኝ። አይ እንግዲህ ስነ ስርዓት አርፈሽ ትኖሪ እንደሆን ኑሪ። አንቺ ከማን ትበልጫለሽ? እነ ኖሲን ዳኒን እያቸው እስቲ እኛ በመረጥንላቸው ትዳር እንዴት ተደስተው እንደሚኖሩ። ወንድሞችስ ምን የመሳሰሉ ሚስቶች ነው ያሏቸው። ሰው ከዘመዱ አህያ ካመዱ አመዳሙ ፈልገሽ እንደሆን የራስሽን አይነቱን እኛ ኃላፊነቱን አንወስድም። ኡፍማ ደግሞ በቃ እንዲህ ከጀመርሽ አትፈችም አይደል? አሰላሙ አሌይኩም። ወአሌይኩም ሰላም ሂኩዬ። የታላቅ ወንድሜ ሚስት መታ አገላገለችኝ። የምታጠባውን ልጇን ጡት እየነጠቀች እማን ያግዛታለሁ፣ አንቺ አይመንን ይዘሽ ሳሎን ሂጂ። ጎሽ የኔ ልጅ ተጋግዛችሁ ስሩት፣ በዚያውም እግረ መንገድሽን ምከሪልኝ። እሺ እማዬ እየሳቀች በረካ ሁኝ ልጄ በያምጩ። ህፃኑን ተቀብላ ትወጣለች። አይማ በቃ የሷ ልጅ ሆኖን ሙያ የላቸውም እንዳንባል የምትጥረው ጥረት በጣም ነው የሚያደንቅላት። በግድም ቢሆን እየገፋች ኩሽና አስገባች። ሙያ አስለምዳናለች። ስራ ሲይዝ ጣል ጣል አደረኩት እንጂ። እሺ ሙሽሪት ሀኒያ። ይኩ ደግሞ እማ ሄደሽ ስላንቺም ደግሞ አይ ሀኒ አይዞሽ ይለመዳል። እኔም ወንድምሽን እንዳገባው ሲነገረኝ አንዳንቺ ነበር ያደረገኝ። ወላሂ እና እንዴት ለመድሽ? ከኒካችን በፊት ከጓደኛዬ ጋር ልናየው አውቀን ወደ ሱቁ ሄድን። እቃ እንደሚገዛ ነገር እሱ አላወቀኝም፣ ግን እኔ እንዳየሁት በፍቅሩ ጠብ። እንዴት አሚሬ እኮ ስንቱን መሰለሽ ጠብ ያደረገው በውበት ብቲ በጸፋይ። ወይ ወረኛ! አሁን ኢጃዝ መጥፎ ሆኖ ነው። እስቲ ተይም ባክሽ፣ አንቺ ምን አለብሽ? አይ ሀኒ የው እኮ ምን አለች በይኝ፣ በፍቅሩ ጠብ ካላልሽ ከማን ከዚያ ጢባራም ኢጃዝን አታውቂውም ማለት ነው። እድሜ ሰጥቶ ያሳየን። ደግሞ የሀላለን ፍቅር የመሰለ የለም። በይ በይ አትፈላሰፊብኝ፣ ቶሎ ቶሎ ስራችንን እንጨርስ። ባልዬሽ መምጫው እየደረሰ ነው። ተጋግዘን ስራችንን ጨርሰን እራት አቀራርበን መመገብ ጀመርን። ኦፍ ጨረስኩ ልረፍ ብዬ ስል ቡና አፌ እንግዲህ ፈርዶብኛል። አፍልቼ ሳሎኑን ሞቅ አደረኩት። ድካሙና እንቅልፍ ሲያዞረኝ የኔ ልጅ ደከመሽ መሰል ግቢና ተኝ። እሰይ ተነሽ እናቴ። አልሐምዱሊላህ። አንዳንዴ የምትረጂኝ ነገር እኮ። ተነስቼ ክፍሌ ገብቼ ውዱ አድርጌ ኢሻዬን ሰግጄ ወደ መኝታዬ ልሄድ ስነሳ ስልኬ ጮኸ። ወይ ሞት ይርሳኝ፣ ለምን ቅርቅር ይለኛል እላለሁ። ለካ ፍርዲ ስድቧ ቀርቶብኝ ሳላውራት አንስቼ ሀሉ ቆንጂት፣ አሰላሙ አሌይኩም። ሳግ በተናነቀው ድምፅ ወአሌይኩም ሰላም ውዴ፣ ምን ሆነሽ ነው በረቢ? ሀኒ ሀኒ፣ ድምጿ ቁርጥ ቁርጥ ይላል። ሀኒያ ፊርዲ እንዲህ ስትሆን አይታት አታውቅም። ተደናግጣ ምን ነው ውዴ፣ ምን ሆንሽ? ሀኒ ረዩ። ምን ሆነ ረዩ? እንጃ ታሞብኝ ሆስፒታል ነኝ። እሺ የት ሆስፒታል ንገሪኝ፣ መጣው። አይ አይ ሰዓቱ ረፍዷል፣ ነገ ትመጫለሽ። ከአሚር ወይ ከፈይሰል ጋር እመጣለሁ። ወሬውን ትተሽ ንገሪኝ ብቻውን። አይማ በእናትሽ አታስጨንቂያቸው፣ ነገ ነይ። ብዙ ልትንጋተታት አልፈለገችም። እሺ ብላ ተሰናበተቻት። ኢሻ ሰላት ሰግዳ ለረየው ዱዓ አድርጋ ተኛች። ግን እንቅልፍ አልወስዳላት። የፊርዲ ነገር አሳስቧታል። እስኪ ነጋ ጨንቋታል። ሊነጋጋ ሲል ትንሽ ሸለብ አደረጋት። የነቃችው 1 ሰዓት ከሩብ ሲል ነበር። ደንግጣ ተነስታ ውዱ አድርጋ ሰግዳ እታች ስትወርድ እናቷ ቁርስ እየሰሩ ነበር። ስለ ፊርዲ ልጅ መታመም ነግራቸው ቁርስ ለብቻዋ በልታ ልትለብስ ወደ ክፍሏ ወጣች። ሰዓቱ ግን እየከነፈ ነው። ስራ መግቢያ 2:30 ነው። አሁን 1 ሰዓት ከ45 ሆኗል። ለባብሳ ስትወጣ ሬማስ ፊቷ ላይ ተደቅና መንገድ እየዘጋችባት እህቴ ከዚህና ከዚህ የቱ ያምራል? ቡኒና blue black ሻርፕ እያማረጠቻት እባክሽ ዞር በይልኝ ሰዓት ሄዶብኛል፣ ሚናን አስመርጫት። ሚና አትችልም እህቴ፣ ምን አለበት ብትመርጭልኝ? ደረቅ የልበሽ ብላት ቡኒውን ጠቁማ ትወጣች። መንገዱ እንዳይዘጋጋ ዱዓ እያደረገች ስትወጣ ስልኳ ጠራ። ፊርዲ ነች። ሄሎ ሰላም አሌይኩም ሀኒ። ወአሌይኩም ሰላም ፊርዲ፣ እንዴት አደርሽ? አልሐምዱሊላህ። ቆየሽሳ? መንገዱ ተዘጋጋብኝ እኮ ረዩ፣ እንዴት ነው? ደህና ነው አልሐምዱሊላህ፣ አትጨነቂ፣ ስትመለሽ ነይ። አሁን ተሽሎታል፣ በጣም ደህና ነው። እንደዚያ እስከሆነ በቃ ፍቃድ ጠይቄ በጊዜ እወጣለሁ። አዎ እንደዛ አድርጊ፣ ባልዬሽን ለእኔም ፍቃድ ጠይቂልኝ። ጅል ደህና ዋይ በቃ። አአ በደካማ ጎንሽ መጣው አይደል? በይ በጧቱ አትለብሽኝ፣ ቀኔን አታበላሽው። ተሰነባብተው ስልኩ ተዘጋ። ማታ እንደዛ የዬ ስትል የነበረችው ፊርዶስ አሁን ደህና መሆኗ አስደስቷታል። ያለሷ ቀኑን እንዴት እንደምትውል እያሰበች በስልችት ድርጅት ደረሰች። ብቻዋን ተደብረዋለች። ከሳሪ ውጪ ሌሎችን የስራ ባልደረቦቿን ከሰላምታ ውጪ ንግግር የላትም። ሳሪ የኢጃዝ ጸሐፊ ነች። እሷም እነሱ ቢሮ ሳይሆን ኢጃዝ ቢሮ ጎን ነው መቀመጫው። ድብርት ተጫጫናት። ተነስታ ፊቷን ታጥባ ወደ ስራዋ ተመለሰች። እንደምንም ዙሁር ምሳ መውጫ ደረሰ። መውጣቱ ግን እየደበራት አንደኛዋ ስራዋን ጨርሳ ወጥታ ፍርድ ቤት ሄዳ ልትበላ ወስና ውዱ አድርጋ እዚያው ቢሮ ውስጥ መስገጃዋን አንጥፋ ሰግዳ ወደ ስራዋ ተመለሰች። ድብርቱ ከጠዋት ትንሽ ሻል ብሏታል። በስራ ተጠምዳ 9:30 ይላል ሰዓቱ። ደስ አላት። ፍቃድ ልትጠይቅ ኢጃዝ ቢሮ መሄዷን ስታስብ ቀፈፋት። ግን ግዴታዋ ነው። ተነስታ ፍቃድ ልትጠይቅ ወደ ኢጃዝ አመራች። ኳኳኳ ይግቡ። ቀና ብሎ ተመልክቷት ወደ ስራው ተመለሰ። ዝቅ ካለበት ሳይነሳ ምን ነበር? ፍቃድ ፈልጌ ነበር አለችው። ፊቷን አኮሳትራ። እና ምን ያኮሳትርሻል? በትክክል አትጠይቂኝ? ሀኒ ተረጋጊ። አዎ አየር አስወጪ፣ ተንፍሺ፣ ፈገግ በይ። አሁን እንደሱ። የጥጥ ፍልቃቄ የመሰሉ ጥርሶቿን ወለል አደረገች። የንዴት ፈገግ አለች። ከተጣደፈበት ኮምፒውተር ቀና ብሎ እንኳን አልተመለከታትም። እዚያው በተደፋበት ጣቶቹን ከኮምፒውተር keyboard ወዲያና ወዲህ እየመታ ፈረንጆቹ ምን ይላሉ መሰለሽ? ብዙ ነገር ይላሉ፣ ግን እኛ ሀበሾች ነን። ሰዓት ከፈቀድክልኝ ልውጣ። Okay፣ አሳማኝ ምክንያት አቅርቢልኝ። ከዚያ ካሳመነኝ ትሄጃለሽ። እሷን ለማናደድ እንጂ ስራዋን ጨርሳ እንደምትወጣ ያውቃል። በስልችት ኡፍ ብላ ተንፍሳ የፍርዲ ልጅ ታሞባታል፣ ልጠይቃት መሄድ አለብኝ። ስራዬን ጨርሻለሁ፣ ለሳሪ አስረክቤ ነው የወጣሁት። ስራዬን ከጨረስክ ደግሞ ዘበኝነት ልትቀጥረኝ አትችልም። ንግግሯ ፈገግ አስባለው። ጥርስ አለህ ለካ። አናገርሽ? አይ ወዲህ ነው። ብዙ አላመንኩበትም። የመጀመሪያ ስለሆነ ሂጂ ፈቅጄልሻለሁ። ገልመጥ አድርጋው ልትወጣ በሩን ስትከፍት አላህ አፊያ ያድርግልሽ በይልኝ። ምላሽ ሳትሰጠው ወጥታ ቢሮዋ ገብታ እቃዎቿን ሰብስባ ወጥታለች። መኪናዋን ከ parking አውጥታ ወደ 24 ፍርድ ቤት አመራች። የሰኔ ዝናብና ብርድ የመኪናውን ጭንቅንቅ ብርዱ አዲስ አበባ ጭጋግ አላብሷታል። ዝናቡ ከበረታ የግድ መኪናዋን ማቆሟ ነው። ሰዓቱ 10 ሰዓት ገደማ ይሁን እንጂ 12 ሰዓት ይመስላል። ቤት መግቢያ ሰዓቷን አሰበች። የእሷን ጭንቀት ተከትሎ ዝናቡ ለዘብ አለ። የመንገዱ ጭንቅንቅ ቀስ በቀስ ክፍተት እየፈጠረ መጣ። ከትንሽ ቆይታ በኋላ ፍርድ ቤት ደረሰች። መኪናዋን ከበሩ አቁማ የግቢውን በር ቆረቆረች። ከሁለት ጥሪ በኋላ የፊርዲ አጋዥ ዘኑ መታ በሩን ከፍታ አስገባቻት። ወደ ሳሎን ለመግባት ጫማዋን እየፈታች ድምጿን ዝቅ አድርጋ ሰላም አለይኩም። ወአለይኩም ሰላም የኔ ተናፋቂ። ቤቱ ከውጭ ለሚመጣ አርሒቦ ብሎ ይጋብዛል። ቡና አፍልታ ጫጭሳ እሸት ገሳ ከቡና በፊት ቡና ቁርስ አስቀምጣለች። ግሩም መዓዛው የሚያውድ የወሎ ዕጣን እየቦነነ ይስተዋላል። ፊርዲ ፍልቅልቅ እያለች አቅፋ ስማት አስቀመጠቻት። የት አለ ራዩ? ይህን ሁላ መስዋዕትነት ከፍዬ የመጣሁት እኮ እሱን ለማየት ነው። ተይ እንጂ እኔን ናፍቀሽ የመጣሽ መስሎኝ። ስራ ልፈታ? ኧረ ነው እንዴ? ሂጂ ውጪ፣ ረዩ የለም ይወጣልሻላ ብላ ተነስታ ወደ በሯ አመራች። አንቺ እኮ ያምሻል። ነይ አንቺ ሀኒያ፣ ሀኒ አንቺ ያመረሽ እንዴ? ይቺ ልጅ በጀሊሉ ምን አለበት አፌን ብዘጋ። ተከትላት እየወጣች ክፍል 2 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።